Get up, stand up, stand up for your rights. Me say get up, stand up. Don't give up the fight.
የሬጌ ንጉሥ ነው። ዘመን ተሻጋሪ የራስ ተፈሪያን ኩራት፣ ተጽዕኖው በዓለም የጎላ የጥቁር ሕዝቦች ተምሳሌት። ስለ ፍቅር አቀንቅኗል፣ የተጣሉትንም አስታርቋል። ሰላም በዓለማችን እንዲሰፍን ብዙ ለፍቷል። የሰብአዊ መብት ተሟጋችም ነው። እግር ኳስን ይወዳል። የነጻነቱ መገለጫ እንደሆነም ያምናል። ድንቅ ተጫዋችም ነበር። የኳስ ፍቅር ልክፍቱ ሕይወቱን ለማጣቱ ምክንያትም ሆኖታል። እግር ኳስን በታላቅ ደረጃ ለመጫወት የሚያስችል አቅሙ የነበረው ቢሆንም የሬጌ ሙዚቃ ፍቅሩ አሸንፎት እድሉን ሳይጠቀምበት ቀርቷል። ሮበርት ኔስታ ማርሊ፣ እግር ኳስና ሬጌ። ዓለማችን በያዝነው የካቲት ወር Black History Month ካገኘቻቸው የጥቁር ሕዝቦች ታላላቅ ሰዎች አንዱ ቦብ ማርሊ፣ Football is Freedom፣ የሬጌ ሙዚቃ ተወዳጅነትን ዘላለማዊ ክብር አሰጥቶ በእግር ኳስ ጨዋታ ስፖርት የሰው ልጅ ከምንም ነገር በላይ ነጻነቱን ናፋቂ መሆኑን እንደሰበከ በአጭር የቀረው የማይዘነጋው ተጽዕኖ ፈጣሪ ቦብ ማርሊ፣ የሬጌው ንጉሥ፣ ብዙ ያልተነገረለት ጥልቅ የእግር ኳስ ፍቅር ከኪንግስተን ጃማይካ እስከ ሻሸመኔ በትሪቡን የኮከቦች ገጽ።
Don't worry about a thing, 'cause every little thing gonna be alright. Singing, don't worry about a thing, 'cause every little thing gonna be alright.
ሚያዝያ 22 1978 One Love Peace Concert፣ ታሪካዊ የሙዚቃ ድግስ በጃማይካ ኪንግስተን ብሔራዊ ስቴዲየም ሊካሄድ ነው። በሺዎች የሚቆጠሩ የሬጌው ንጉሥ አፍቃሪዎች ታላቁን ኮንሰርት ሊታደሙ በስቴዲየም ተገኝተዋል። የኮንሰርቱ ዓላማ የሁለቱ ተቃዋሚ ፓርቲ መሪዎችን ማስታረቅ፣ ጃማይካውያንን ከእርስ በርስ ጦርነት ማላቀቅ ነበር። ቀኑ ለጃማይካውያን ዜጎች በጉጉት የሚጠበቅ። የሬጌው ንጉሥ ቦብ ማርሊ ከመድረክ ጀርባ ከሙዚቃው ቡድን አባላት ጋር ኳስ እየተጫወተ ነው። ቦብ ወደ መድረኩ ከመውጣቱ በፊት ሁልጊዜም እንደሚያደርገው በኳስ ጨዋታ ራሱን ያዝናናል። ሜዳ እንኳን ቢያጣ በስቱዲዮ እግር ኳስን ሊጫወት ይችላል። ከዚያም ከፍ ባለ የነጻነት መንፈስ ከአድናቂዎቹ ጋር በሙዚቃው ይገናኛል። በቃ በታላቁ ቀን One Love የሰላም ኮንሰርትም ቦብ ማርሊ የለመደውን አደረገ። የኳስ ፍቅሩን ከመድረክ ጀርባ በነጻነት ተወጥቶ ወደ መድረክ ብቅ አለ። በተሳካው ታሪካዊ የሙዚቃ ድግስ የሬጌው ንጉሥ ቦብ ማርሊ ጠመንጃ አንግበው እርስ በርስ የተፋለሙ ሁለቱ የሀገሩ ተቃዋሚ ፓርቲ መሪዎችን እጅ ለእጅ አጨባበጠ። One love, football is freedom። እግር ኳስና ሙዚቃ የትም ተጉዘህ በነጻነት አቅምህ በፈቀደ የምትተገብራቸው ድንቅ ነገሮች።
One love, one heart. Let's get together and feel alright. Hear the children crying. One love. Hear the children crying. One heart. Saying, give thanks and praise to the Lord, and I will feel alright. Saying, let's
የካቲት 6 1945 በሴንት አን ጃማይካ የተወለደው ሮበርት ኔስታ ማርሊ የኳስ ጨዋታን በሬጌ ስልት በኪንግስተን የፈራረሱ ጎዳናዎች ለመደ። በቃ የወደቁ ቁሶችን፣ የለስላሳና ቢራ ቆርቆሮዎችን እንደ ኳስ በመጠቀም በሚያወጡት የተለየ ድምፅ የመዝናናት ልክፍት ለታዳጊው ቦብ ማርሊ የነገ ሕይወት መንደርደሪያ ሆነው። አስታውሳለሁ፣ እናቴ በየጊዜው በጭንቅ የምትገዛልኝ ጫማ ብዙም ሳላደርገው መቀደዱ ያማርራት ነበር። ምን እያደረግከው ነው ብላ ደጋግማ ትገርፈኝም ነበር። እናቴ አባቴን ብዙም ሳላውቀው ከሞተ በኋላ ቤተሰባዊ ኃላፊነቱን የመሸከም ግዴታ ተጣለባት። ጥንካሬዋ፣ ጽናቷ ይገርመኝ ነበር። የሬጌው ንጉሥ ቦብ ማርሊ የሕይወት ታሪኩን ከሚዳስሰው የዶክመንተሪ ፊልሙ ላይ ስለ ልጅነት ሕይወቱ ሲናገር፣
Ooh, yeah.
Close to Bob Marley say if he ever had to choose between music and soccer, the guitar would probably lose to the ball. He's got a real passion for the game as well as considerable skill and regularly trains with World Cup stars like Pele. Back home in Kingston, Bob Marley even has his own team called the House of Dread.
Jamming too. Ain't no rules, ain't no vow. We can do it anyhow. I and I will see you through.
እግር ኳስ ነጻነት ነው። የትም ብትጓዝ በቀላሉ የምትጫወተው አዝናኝ ስፖርት። እግር ኳስን ለመጫወት የግድ ኳስ አያስፈልግህም። ባገኘኸው ነገር ሁሉ በነጻነት እንደ ኳስ ቆጥረህ ልትጫወተው ትችላለህ። በጃማይካ ኪንግስተን ጎዳናዎች ይሄንን እናደርግ ነበር። በቃ በሰፊ ሜዳ አሊያም ጎዳናና ባልተመቹ ጠባብ ስፍራዎች አቅም በፈቀደ መልኩ የምትተገብረው የነጻነት ስፖርት ነው እግር ኳስ። ገንዘብ ባይኖርህም፣ ምቹ የመጫወቻ ሜዳ፣ ኳስና ጫማ ባታገኝም እግር ኳስን ከመጫወት የሚገድብህ የለም። እንደ ሌሎች ስፖርቶች እግር ኳስ የተለያዩ ነገሮችን አይጠይቅም። ኳስ እንኳን ባይኖርህ በአንድ የሆነ ቁስ እንደ ኳስ ቆጥረህ ልትጫወት ትችላለህ። Football is freedom፣ ነጻነትህን በደንብ የምትመለከትበት ሲል የሬጌው ንጉሥ ቦብ ማርሊ ስለ ኳስ ፍቅሩ ይናገራል። ሕይወቱን ግንቦት 11 1981 በ36 ዓመቱ በአሜሪካ ሚያሚ እስካጣበት ጊዜ ድረስ ከእግር ኳስ ጋር የነበረውን የተለየ ትስስርን ያስታውሳል።
We are the children of the I am man. Oh, Africa unite. 'Cause the children wanna come home, yeah. Africa unite. 'Cause we're moving right out of Babylon.
በርካቶች ቦብ ማርሊ ምርጥ የእግር ኳስ ተጫዋች ነበር ሲባል ለመቀበል ይቸገራሉ። የሬጌው ንጉሥ ከነገሰበት የሙዚቃ ሕይወቱ በተጓዳኝ ከእግር ኳስ ጋር ሕይወቱ እስካለፈበት ጊዜ ድረስ የተለየ ትስስር ነበረው የሚለውን ሲሰሙም ሊገረሙ ይችላሉ። Get Up Stand Up፣ One Love፣ Buffalo Soldier፣ Is This Love፣ No Woman No Cry በተሰኙ ከብዙዎቹ በጥቂቱ ዘመን ተሻጋሪ ስራዎቹ የሚታወቀው ቦብ ማርሊ ከትውልድ መንደሩ ኪንግስተን አንስቶ ዓለምን በዞረባቸው የሙዚቃ ስራዎቹና በስቱዲዮ ቀረጻ ወቅት ጭምር የሬጌው ንጉሥ ከጎኑ ሁለት ነገሮች ፈጽሞ አይጠፉም ነበር። በልዩ ሁኔታ የሚታወቅበት የሚያጨሰው ሲጋራና እግር ኳስ።
I wanna love you and treat you right. I wanna love you every day and every night. We'll be together with the roof right over our heads. We'll share.
አትላንቲክን አቋርጠው ወደ ሰሜን አሜሪካ ኪንግስተን አቅንተው በ56 ሆፕ ጎዳና ሮበርት ኔስታ ማርሊ ቤት ሲደርሱ በአማረው የቦብ ሙዚየም የመግቢያ በር ላይ የሬጌው ንጉሥ ሐውልት ቆሞ ያገኛሉ። የቦብን ሐውልት በጥሞና ሲከታተሉ ከእግሩ ስር ረግጦ ያቆመው ኳስን ይመለከታሉ። ከቦብ እግር ስር አይኖትን ነቅለው ወደ ላይ ሲመለከቱ ደግሞ በቦብ ማርሊ ሁለት ጣቶች መሃል አሁንም የሬጌው ሙዚቃ አብዮተኛ መገለጫ የሆነው ግን ለሕይወቱ በአጭር መቀጨት ምክንያት የነበረው ጋንጃ ሲጋራን ይዞ በቆመው የቦብ ማርሊ ሐውልት ላይ ይታዘባሉ።
I wanna know, wanna know, wanna know now. I got to know, got to know, got to know now. I'm willing and able. So I throw my card.
ሮበርት ኔስታ ማርሊ በኳስ ፍቅር የተለከፈው የሬጌ ሙዚቃ አብዮተኛ እግር ኳስን በክለብ ደረጃ ባይጫወትም የተዋጣለት technical ተጫዋች ነበር ይሉታል ጓደኞቹ። የኳስ ንጉሱ ብራዚላዊ ኤዲሰን አራንቶስ ዶናሳሚንቶ ፔሌ አድናቂም ነው። ኋላ ላይ ዲያጎ አርማንዶ ማራዶናም ሲመጣ ለአርጀንቲና የጥበበኛ የተለየ ፍቅር እንደነበረ ይገለጻል። እግር ኳስን መጫወት ብቻ ሳይሆን ተከታታይም ነበር። የሳንቶስም ደጋፊ ነው። በ1970ዎቹ አጋማሽ ለበጎ አድራጎት ተግባር ወደ ብራዚል አቅንቶ ከፔሌና የኳስ ንጉሱ ዝነኛ ክለብ ከነበረው ሳንቶስ ጋር ኳስን ተጫውቷል። በጊዜው የቦብ የተለየ የመሃል ሜዳ ክህሎትን የታዘቡ ባለሙያዎች ለሬጌው ንጉሥ አልሸነፍ ባይነት አድናቆታቸውን ገለጹ። በኳስ ጨዋታ ሽንፈትን አይወድም፣ ድልን ከነጻነት ጋር ያያይዝም ነበር። በተደጋጋሚ "Football is freedom" በማለት እግር ኳስን ሲጫወት የሚሰማውን የነጻነት ስሜት ደጋግሞ ይገልጽ እንደነበርም ከልጅነት እስከ እውቀት ከዚያም በሙዚቃ ሕይወቱ በቅርበት የሚያውቁት አጋሮቹ ይገልጻሉ።
Buffalo soldier, dreadlock rasta. It was a buffalo soldier in the heart of America, stolen from Africa, brought to America, fighting an arrival, fighting for survival. I mean it when I analyze the stench.
ሙዚቃን የወደድኩት ከእግር ኳስ በፊት ነው። የእግር ኳስ ፍቅሬ ለሙዚቃ ሕይወቴ ታላቅ አስተዋጽኦ አበርክቷል። እግር ኳስ ሙዚቃን እንድወድ መሰረት ሆኖኛል። የኪንግስተን ጎዳናዎች የማንነቴ መሰረቶች ናቸው። የሬጌው ንጉሥ የልጅነት ሕይወት ዘመኑ ድህነት የነገሰባቸው አስቸጋሪ የሕይወቱ ውጣ ውረድ እግር ኳስና ሙዚቃን እንዳስተማረው ያምናል። ነጻነት በሁለቱ ሙያዎች ውስጥ ከፍ ብሎ እንደሚታየውም ይናገራል። ሮበርት ኔስታ ማርሊ በዘመን ተሻጋሪ ስራዎቹ በተለይ ከ1960ዎቹ መጨረሻ አንስቶ በፈረንጆቹ አቆጣጠር ዓለም ላይ ሲነግስ ስለ አፍሪካውያን ብዙ ተጨንቋል። የጥቁር ሕዝቦች ነጻነት እንዲከበር፣ የአፍሪካውያን ህብረት ወደ ላቀ የስኬት ምዕራፍ እንደሚያሸጋግር ቀልብን በሚገዙ የሬጌ ሙዚቃዎቹ አማካኝነት ሰብኳል። ለኮንሰርት በተጓዘባቸው የዓለማችን ሀገራቶች በኪንግስተን ጎዳናዎች በለስላሳና የቢራ ቆርቆሮዎች ያዳበረው የኳስ ክህሎቱን ከመድረክ ጀርባና በረፍት ጊዜው ደጋግሞ በማሳየት የኳስ ስፖርት ፍቅሩንም ገልጿል። የሬጌው ንጉሥ ሮበርት ኔስታ ማርሊ።
No woman, no cry. No woman, no cry. No woman, no cry. No woman, no cry.
ግንቦት 11 1981 ከ33 ዓመታት በፊት የሬጌው ንጉሥ ሕይወቱን ካጣ በኋላ ገና የ36 ዓመት ጎልማሳ ሳለ በአጭር ለመቀጨቱ በርካቶች የየራሳቸውን መላምቶች ያንጸባርቁ ጀመር። ዓለማችን ታላቁን የሬጌ ስልት ሙዚቀኛ ለማጣቷ የመገናኛ ብዙሃኑም የሚሰማቸው እንደሰኮሩ፣ ቦብ ማርሊ አብዝቶ ይጠቀም የነበረው የሲጋራ ጋንጃ ሱሱ፣ የአኗኗር ዘይቤው ግዴለሽነት፣ የሕይወት ፍልስፍናውና እምነቱ ገና በጠዋት በሞት የመቀደሙ ሚስጥሮች መሆናቸውን ገለጹ። የሬጌ ሙዚቃ ጥበብን ላቅ ወዳለ የጥራት ደረጃ ያሸጋገረው አብዮተኛ 1979 ወደ ኢትዮጵያ ሻሸመኔ ራስታፋሪያን መንደር ጎራ ከማለቱ አስቀድሞ 1977 በአውሮፓ በነበረው የሙዚቃ ዝግጅት እንደለመደው በኳስ ጨዋታ ያጋጠመው ከፍተኛ የቀኝ እግሩ አውራጣት ጉዳት የሕይወቱ ፍጻሜ መንደርደሪያ ሆነው። ከጉዳቱ ማግስት ወደ ዶክተሮች ያመራው ቦብ ማርሊ ከቆዳና ደሙ ጋር የተያያዘ የካንሰር ተጠቂ መሆኑ ተነገረው። አደገኛው ህመሙን በንቃት እንዲከታተለው ጥብቅ መመሪያም ተሰጠው። ቦብ ማርሊ ከጉዳቱ በኋላ እግር ኳስም እንዳይጫወት በዶክተሮች በተደጋጋሚ ቢከለከልም "Football is freedom" የኳስ ፍቅሩ አሸንፎት አሻፈረኝ ማለቱ ለካንሰር በሽታው መባባስ ጉልህ አስተዋጽኦ አበረከተ። በመጨረሻም ከከፍተኛ የሕክምና ርብርቦች በኋላ የሬጌው ሙዚቃ ንጉሥ በእግር ኳስ ስፖርት ጨዋታ የተለከፈው የራስታፋሪያን የምንጊዜም ኩራት የመጨረሻውን ቃል ለልጁ ዚጊ ማርሊ እንዲህ ተንፍሶ በዛው አሸለበ። ገንዘብ ሕይወትን አይገዛም። ሮበርት ኔስታ ማርሊ፣ የሬጌው ሙዚቃ ንጉሥ፣ በትሪቡን የኮከቦች ገጽ።